ጥቂት የእግዚአብሔርን ሐሳብ አካፍላችኋለሁ። ዛሬ የምናገርበት ርዕስ የሚሆነው ብርሃን በሆነ ጊዜ ወይም ብርሃን በታየ ጊዜ የሚል ነው። ብርሃን ታየ ነው የሚለው ኮንፈረንሳችን ታውቃላችሁ። Actually የታህሳስ ወር ትንቢታዊ የመልእክት አቅጣጫችን ይሄን ነው። ብርሃን ታየ። ባለፈው የዛሬ 15 ቀን ወይ 3 ሳምንት እሁድ በዚህ አቅጣጫ ከእግዚአብሔር ቃል ተምረናል። ብርሃን ታየ። በእነዚህ ቀናት ግን በእግዚአብሔር ቃል እውነት በእግዚአብሔር ፊት የምንቆምባቸው እግዚአብሔር target ያደረጋቸው አቅጣጫዎች አሉ። ዛሬ በእግዚአብሔር ቃል የምንነሳው የምንማረውና በቅዱስ መንፈስም በቃሉ ኃይል የምንገለገልበት ርዕስ ብርሃን በሆነ ጊዜ ወይም ብርሃን በታየ ጊዜ፣ ብርሃን ታየ ብለናል ስንነሳ ማለት ነው። እግዚአብሔር የተመሰገነ ይሁን። አንዳንድ ጥቂት ነገሮችን በእግዚአብሔር ቃል ልናገርና ዛሬ የእግዚአብሔርን እውነት በመክፈት ለመንፈሳዊ ሙግት ልቀሰቅሳችሁ ነው የመጣሁት። በእግዚአብሔር ዙፋን ፊት ቆመን የምንሟገትበትን አቅም የምናገኝበትን የቃሉን ብርሃን በፊታችሁ በእግዚአብሔር ጸጋ ለማካፈል ነው የመጣሁት። ክብር ለኢየሱስ ይሁን። ብርሃን በሆነ ጊዜ፣ ወደዚያ ሐሳብ ከመሄደ በፊት፣ ብርሃን በሆነ ጊዜ ስለሚሆነው ነገር ከመነጋገራችን በፊት ብርሃን ምንድን ነው፣ ብርሃን ማን ነው በሚለው መሰረታዊ መጽሐፍ ቅዱሳዊ መነሻ ላይ ብንጀምር መልካም ነውና ብርሃን ምንድን ነው? ብርሃን ማን ነው? መቼም ሰፊ ማብራሪያ የሚፈልግ አይመስለኝም ብዙዎች ቅዱሳን እዚህ ስላላችሁ። ዮሐንስ ወንጌል ምዕራፍ 12 ቁጥር 46 ላይ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላል የእግዚአብሔር ቃል። ስለዚህ ብርሃን ስብዕና ነው፣ person ነው ማለት ነው። ያም ደግሞ ኢየሱስ ክርስቶስ እኔ ብርሃን ነኝ ባለበት የእግዚአብሔር እውነት ይታሰራል። ክብር ለኢየሱስ ይሁን። ሉቃስ ወንጌል ምዕራፍ 2 ቁጥር 27 እስከ 32 ብትመለከቱም ስምዖን ጌታ ኢየሱስ ክርስቶስ ሕፃን ሆኖ ሊቀደስ ወደ ቤተ መቅደስ በመጣ ጊዜ፣ በመቅደስ ሊያስገቡት ባለ ጊዜ አገኘው። ኢየሱስን ሊያስገቡት ሲሉ ተቀብሎ አቀፈውና እንዲህ አለ። ቁጥር 32 ላይ ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብም ለእስራኤል ክብር ነው አለ። ይህም ለአሕዛብ ሁሉን የሚገልጥ ብርሃን ነው ብሎ የእግዚአብሔር ቃል ይናገራል። ስለዚህ አሁንም ይሄም ቃል ብርሃን ኢየሱስ እንደሆነ፣ ኢየሱስ ክርስቶስ እንደሆነ ይናገራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 9ም ሐዋርያው ዮሐንስ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ብሎ ደግሞ አሁንም ብርሃን ማን እንደሆነ፣ ብርሃን ምን እንደሆነ በግልጥ ያስቀምጥልናል። በመደምደሚያም ሉቃስ ወንጌል ምዕራፍ 1 ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑን በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻቸውንም በሰላም መንገድ ያቀናል ብሎ ዘካርያስ ነብዩ ካህኑ ዘካርያስ ስለ መጥምቁ ዮሐንስ መወለድና ስለዚህ ስለሚመጣው ብርሃን ምስክር እንደሚሆን ያወጀበት ትንቢታዊ ቃል ነው። ስለዚህ በአጭር ቃል ብርሃን ኢየሱስ ነው፣ ወይም ብርሃን ኢየሱስ ክርስቶስ ነው። እርሱና በእርሱ ያለው የጥበብ መዝገብ ነው ብርሃን የሚባለው። አሁን በምንነጋገርበት አውድ ብርሃን በሆነ ጊዜ ስንል ምንድን ነው የሚሆነው? ብርሃን ምንድን ነው ስንል ብርሃን ክርስቶስ ኢየሱስ ነው። እርሱና በእርሱ ያለው የጥበብ መዝገብ ብርሃን ነው። ክብር ለኢየሱስ ይሁን። ይሄንን መሰረት ይዘን እንነሳና ወደ ዋናው ሐሳብ እመጣለሁ። ክብር ለኢየሱስ ይሁን። አሜን አሜን ነው። በክርስቶስ ኢየሱስና በእርሱ ያለው የጥበብ መዝገብ፣ ይሄ ሰማያዊ ብርሃን፣ ይሄ ከላይ የመጣ ብርሃን፣ ይሄ እግሮቻችን እንዳይሰናከሉ ዛሬና ዘላለማችንን የሚቃኝ፣ ከጠላት አሽክላና ከክፋት ወጥመድ የሚያስመልጠን፣ በቀናና ከፍ ባለ ጎዳና የሚያስሮጠን ከሰማይ የመጣ የእግዚአብሔር ብርሃን ኢየሱስ ክርስቶስ ነው። እሱና በሱ ያለው የጥበብ መዝገብ ያ ብርሃን ነው። ክብር ለኢየሱስ ይሁን። ያው ባለፈውም ጊዜ ተነጋግረናል። ሁላችንም እንደምናውቀው ብዙ የህይወታችንን ነገር ያሰጠሙና ያጎሳቆሉ ነገሮች ጉዳዮቹ ሳይሆኑ የብርሃን እጦት እንደሆነ በእግዚአብሔር ቃል ተነጋግረናል። መጽሐፈ ኢዮብ ምዕራፍ 22 ቁጥር 11 ላይ እንዲህ ይላል፣ እንዳታይ ብርሃን ጨለማ ሆነችብህ ይለዋል። እንዳታይ ብርሃን ጨለማ ሆነችብህ፣ ከዚያስ የውኆቹን ብዛት አሰጠመህ ይላል። አሁን የውኆቹ ብዛት አይደለም ያሰጠሙት፣ in a sense የውሆቹ ብዛት የማስጠም አቅም ያገኙት ቀድሞ እንዳያይ ብርሃኑ ስለጨለመችበት ነው። In the absence of light፣ በክርስቶስ እና በክርስቶስ ያለው የሚስጥር መዝገብ በሌለበት ትንሹም ትልቁም ሕይወትን ያሰጥማል። ዛሬ በሕይወታችን የሚያሰጥሙት ነገሮች፣ የሚያሰጥሙን ነገሮች፣ ዙሪያችንን ዘመናችንን የሚያሰጥሙ ነገሮች የነገሮቹ ብዛት፣ ጉልበት፣ አቅም አይደለም። It is the absence of divine light። ይሄ እንደሚለው እንዳታይ ብርሃን ጨለማ ሆነችብህ፣ የውኆቹም ብዛት አሰጠሙህ ይላል። ስለዚህ ነው ብርሃን ታየ ብለን ትልቅ አዋጅ የምናውጀው። ክብር ለኢየሱስ ይሁን። ጥቂቱም ብዙም ሕይወታችንን ያሰጠመው ነገር፣ ካሰጠመው ነገር እንድንወጣ፣ እንደገና ተንሳፈን እንድንቆም፣ እንደገና ቆመን እንድንሮጥ አቅም የሚሰጠን የብርሃን መምጣት ነው። ክብር ለኢየሱስ ይሁን። ይሄንንም የጌታን መወለድ ስናስብ ስለ አንድ ሰው መወለድ ብቻ እየተናገርን አይደለም። ነገር ግን በዚያ ሰው፣ ፍጹም ሰው ፍጹም አምላክ በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ መወለድ ውስጥ ብዙዎቻችንን ከሰጠምንበት የኃጢአት፣ የሞት፣ የጥፋት አረንቋ የሚያወጣ ብርሃን መጥቶ ነው። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጉና ብርሃን ታየ በሉ እስቲ። የታየው ደግሞ ብርሃን ታየኝ ይበል። ያንን ብርሃን አይታችሁ ከብዙ የሰመጣችሁበት ነገር የወጣችሁ ብርሃን ታየኝ ይበሉ እስቲ። እግዚአብሔር የተመሰገነ ይሁን። አሜን፣ ሃሌሉያ። እዚህ ነገር ላይ ነው በእግዚአብሔር እውነት ውስጥ ነፍሳችንን መሞገት ያለብን። ብዙ ጊዜ ስላሰጠሙን የውኆች ብዛት ነው የምናወራው። እግዚአብሔር ግን የውኆቹ ብዛት አይደለም ያሰጥሙ። የውኆች ብዛት እኮ የማያሰጥሙበት ሁኔታ እንዳለ ተናግሯል እግዚአብሔር። የፍቅር ብዛት ብዙ፣ ፍቅርን ብዙ ውሃዎች ምን አይሉትም ይላል፣ አያሰጥሙትም። ስለዚህ ብዙ ውሃዎች ስለሆኑ necessarily የማስመጥ አቅም አላቸው ማለት አይደለም። እነዛ ብዙ የተባሉ ውሃዎች እንዳያሰጥሙ ዋናው ምክንያት ብርሃን ነው ይላል። ክብር ለኢየሱስ ይሁን። ይሄም ቃል ሲናገር ብዙ ውሆች አሰጠሙህ፣ ብዙ ስለሆኑ፣ እንዲህ ስለሆኑ። ዛሬ ብዙ ህይወታችንን ነገራችንን ያሰጠሙ ነገሮች ሁሌ የምንከራከረው ከብዛታቸው ጋር ነው። እንደው እኔ እኮ ጠላቱን ጉንፋናችንን እንኳን ኃይለኛ ጉንፋን ነው የምንለው። በቃ ነገሮቹን ነው ከብርታት ከአቅማቸው አንጻር ያሰጠሙን የምንለው። ነገር ግን የመስጠማችን ምክንያት የነገሮቹ ብዛትና ብርታት ሳይሆን የብርሃን ጨለማ መሆን ነው። ለዚህ ነው የብርሃን መታየት፣ የብርሃን መምጣት፣ የእውነተኛው ብርሃን ወደ ዓለም መምጣት ነፍሳችንን የሚያሞቀው። እስቲ ስለመጣው ብርሃን ኢየሱስና በእሱ ስለመጣው የሰማይ ምስጢር መዝገብ እልልታና ጭብጨባ ለአምላካችን እናመጣለን። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። አሁን ጥቂት ሐሳብ ልንገራችሁ በአንድ መጽሐፍ ቅዱሳዊ ታሪክ ብርሃን በሆነ ጊዜ በሚለው ርዕስ። ሃሌሉያ። አንዳንድ ጊዜ ብርሃን ሆኖ ብርሃን ሆኖልን፣ ነገር ግን ብርሃኑ በሆነ ጊዜ ስለሚሆነው ነገር ካልተገነዘብን ከመጣው ብርሃን፣ ከታየው ብርሃን ሙሉ አትራፊዎች ስለማንሆን ነው። አንደኛ ነገሥት ምዕራፍ 3 የእግዚአብሔር ቃል ይናገራል። ታሪኩን ስትመለከቱ ከቁጥር 1 ጀምራችሁ ንጉሥ ሰለሞን ንግስናውን በወረሰ ጊዜ እግዚአብሔር መጥቶ ጠየቀው፣ ምን ልስጥህ? በገባኦን ብዙ መስዋዕት ሰዋ። ከጊዜ እግዚአብሔር መጣና ጠየቀው፣ ምን ላድርግልህ አለው። ጥበብ ስጠኝ አለው። የታሪኩ ዋና መልእክት ያ እግዚአብሔር የሰጠው ጥበብ የሰራውን ስራ የሚያሳይ ነው ታሪኩ፣ አንደኛ ነገሥት ምዕራፍ 3። ግን በዚህ የእግዚአብሔር ለሰለሞን የሰጠውን መለኮታዊ ጥበብ ማሳያ በሆነው ታሪክ ውስጥ ግን እኔና እናንተ ስለ ብርሃን የምንረዳው መለኮታዊ ምስጢር አለ። ዛሬ በሱ ታሪክ ውስጥ ነፍሳችሁን በእውነት ብርሃን ኃይል ለሙግት እናነሳሳለን። ኢየሱስ ያድናል። አንደኛ ነገሥት ምዕራፍ 3 ቁጥር 20፣ እርሷም በኩለ ሌሊት ተነስታ እኔ ባሪያህ ተኝቼ ሳለሁ ልጄን ከአጠገቤ ወሰደች፣ በብብቷም አደረገችው፣ የሞተውንም ልጇን በእኔ ብብት አደረገች። ቁጥር 21፣ ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትኩት። ብርሃን በሆነ ጊዜ ተመለከትኩት፣ እነሆም የወለድኩት ልጄ አልነበረም። አንድ ታሪክ ልጨምርላችሁ። በሁለተኛው ታሪክ ዝርዝር አልሄድም። የመጀመሪያው ላይ ነው ጥቂት ነገር የምናገረው። ዘፍጥረት ምዕራፍ 29 ቁጥር 23፣ በመሸም ጊዜ ልጁን ልያን ወስዶ ለያዕቆብ አገባለት፣ ያዕቆብም ወደ እርሷ ገባ። ቁጥር 25፣ በነጋም ጊዜ ወይም ብርሃን በሆነ ጊዜ እነሆ ልያ ሆና ተገኘች ይላል የእግዚአብሔር ቃል። ወገኖቼ፣ ብርሃን ታየ ስንል ብርሃን በታየ ጊዜ ምን ነው የሚሆነው? ብርሃን በሆነ ጊዜ ምንድን ነው የሚሆነው?
ይሄ የእግዚአብሔር እውነት የሚያስተምረን ነገር አለ። ዛሬ ብርሃን ሆኗል። ክርስቶስና በእርሱ ያለው የሰማይ ምስጢር መዝገብ ሆኖልናል ካልን፣ ብርሃን ሆኖልናል። ኢየሱስ ብርሃን ሆኖልናል። በእርሱም ያለው የጥበብ መዝገብ የዕለት ዕለት ኑሯችን ብርሃን ነው። የነገሮቻችን ሁሉ መተንተኛና ማያ መመዘኛ ብርሃን ነው ካልን፣ ብርሃን በሆነ ጊዜ ስለሚሆነው ወሳኝ ነገር ዛሬ ልንገራችሁ። ክብር ለኢየሱስ ይሁን። አሜን። እንዲህ ይላል ቁጥር 21 ላይ አንደኛ ነገሥት ምዕራፍ 3፣ ነገር ግን ብርሃን በሆነ ጊዜ ተመለከትኩ። ነገር ግን ብርሃን በሆነ ጊዜ ተመለከትኩ፣ እነሆም የወለድኩት ልጅ አልነበረም። ቁጥር 25፣ በነጋም ጊዜ እነሆ ልያ ሆና ተገኘች ይላል የዘፍጥረቱም ታሪክ። የመጀመሪያው ሐሳብ ብርሃን በሆነ ጊዜ ተመለከትኩት። እስቲ ተመለከትኩት በሉ ወገኖቼ። በክርስቶስ እና በክርስቶስ ባለ የጥበብ የሰማይ መዝገብ ብርሃን ሲሆን፣ በነፍሳችን ላይ ብርሃን ይሁን ሲል እግዚአብሔር፣ ሃሌሉያ፣ የቃሉ ፍቺ ሲያበራልን፣ የኢየሱስ ሀልዎትና መገኘት ብርሃን ሲሆንልን ምን እንደሚሆን ታውቃላችሁ? የእኛ መስሎን አቅፈን ያደርነውን የሞተ ነገር በጥራትና በትክክል እንድንመለከት ያደርገናል። እነዚህ ሁለት ሴቶች አንድ ቤት ይኖሩ ነበረ። በ3 ቀን ልዩነት ወልደዋል። አንደኛዋ ልጁ ላይ ተኝታ ገደለችው። ከዛ እንደገደለችው ባወቀች ጊዜ ተኝታበት፣ ክፉ ሴት ነች፣ አነሳችና ያቺ ልጇን አቅፋ በስነ ስርዓት ይዛ የነበረችውን ደህነኛውን ወይም ሕያውን ልጅ ወሰደችና የሞተውን ልጅ በብብቷ አደረገችላት። አላወቀችም። ሌሊቱን ሙሉ የእሷ ያልሆነውን የሞተውን ልጅ ታቅፋ አድራ ነበር። ብርሃን ሲሆን ግን፣ ሃሌሉያ፣ ዛሬ በጌታ በኢየሱስ ስም የእናንተ ያልሆነ፣ ከእግዚአብሔር ያልሆነ፣ ለእናንተ ያልተሰጠ፣ ነገር ግን ዘመናት ሙሉ በብብታችሁ ያደረ፣ በእግዚአብሔር ቃል ብርሃን መምጣት፣ በክርስቶስ ምስጢር መገለጥ በጌታ በኢየሱስ ስም የእኔ አይደለም የምትሉበት የሙግት መንፈስ ይወድቅባችኋል። አሜን በሉ እስቲ። እጆቻችሁን ከፍ አድርጉና ብርሃን በሆነ ጊዜ በሉ እስቲ። ሃሌሉያ። እኔ ብዙ ነገር በቃ እኔ የሆነ ነገር ተናግሬ እንድንሟገት ነው ዛሬ የምንፈልገው፣ እንድንሟገት። ሃሌሉያ። ብርሃን በሆነ ጊዜ ተመለከትኩት አለች። ሌላው ነክታው ሊሆን ይችላል፣ ስሯ ነው ያለው። ከሞተም ደግሞ ምናልባት ሊቀዘቅዝም ይችል ይሆናል፣ አላቅም። ብቻ ከሞት ጋር የተያዙ ብዙ ነገሮች ይኖራሉ። እነሱ ሁሉ ግን አልቀሰቀሷትም። የእሷ ያልሆነ የሞተ ነገር በጉያዋ አብሯት እንዳደረ፣ አቅፋው እንደነበረ አልተገነዘበችም። ብርሃን በሆነ ጊዜ ግን ተመለከትኩ። እስቲ ተመለከትኩት በሉ። ተመለከትኩት። ኢየሱስ ያድናል። ይሄ ተመለከትኩት የሚለው የዕብራይስጡ ቃል ቢን ወይም ብይን፣ ከግዕዝና ከአማርኛ ጋር ዕብራይስጥ ግንኙነት እንዳለው ታውቃላችሁና ቢን ወይም ብይን እንለዋለን በአማርኛ። ምን ማለት ነው? መለየት፣ discern ማድረግ፣ ማስተዋል፣ መገንዘብ ማለት ነው። ያ ብርሃን ሲመጣ ዝም ብሎ ለ entertainment አይደለም። የአንተ ያልሆነ የሞተ ነገር፣ በጉያህ ያለ የሞተ ነገር፣ አቅፈህ የያዝከው የሞተ ነገር፣ ተጠጋግቶ ተቃቅፎ ያለ የሞተ ነገር የአንተ እንዳልሆነ ትለያለህ። ሃሌሉያ! ኢየሱስ ያድናል። እስቲ አሜን በሉ በደንብ። ኢየሱስ ክርስቶስ ያድናል። ስለዚህ ብርሃን በሆነ ጊዜ መመልከት መበየን እንችላለን። ብይን ወይም በየነች። በቃ እሷ ይሄ የኔ ልጅ አይደለም ማለት። ብርሃን ሲሆን ተመለከተችው። No, this is not mine። ሌሊቱን አብሯታል። እንዲያውም በነጋ ጊዜ ልታጠባው ነው። ልታጠባው ስታነሳው፣ አንዳንድ ጊዜ እኮ ያ የኛ ያልሆነ የሞተ ነገር ራሱ እኮ nurture ለማድረግ፣ ለማጥባት ሁሉ እንሞክራለን። ብርሃን ባይሆንላት ኖሮ ምናልባት በሌሊትም አጥብታው ይሆናል፣ አላቅም። እንግዲህ አልጠባ ሲላት ወይ ጠግቧል ብላ መሞቱን I don't know፣ ብቻ አላቅም። ታሪኩን አላርዝመው በራሴ እንትን። ነገር ግን ብርሃን በሆነ ጊዜ ግን የሆነ ነገር ተረዳች። ዛሬ በጌታ በኢየሱስ ስም ከጉያችሁ መወገድ ያለበት፣ ከመኝታችሁ መወገድ ያለበት የእናንተ ያልሆነውን ነገር ታዩ ዘንድ ብርሃን ይሆንላችኋል። ብርሃን ይሆንላችኋል። ብርሃን ይሆንላችኋል። መዝሙረ ዳዊት 36 ቁጥር 9 ላይ የሕይወት ምንጭ ካንተ ዘንድ ነውና በብርሃንህ ብርሃንን እናያለን። በብርሃንህ ብርሃንን እናያለን። ብርሃን ሲሆን የተገለጠውን ነገር፣ የጠራውን ነገር እንመለከታለን። ሃሌሉያ። አንደኛ ነገሥት ምዕራፍ 3 ቁጥር 20 ላይ የእግዚአብሔር ቃል ሲናገር ይቺ ሴት ይሄ ልውውጥ እንዲደረግ ሕያው ነገር ይዛ ተኝታ ሕያው ነገር ወልዳ፣ ሕያው ልጅ ወልዳ፣ ሕያው ልጅ ይዛ ተኝታ ነበረ። ትዝ የሚላት የምታውቀው እሱን ነው። ስትተኛ የወለደችው ሕያው ልጅ ነው። አቅፋው የተኛችው ሕያው ልጅ ነው። ነገር ግን ብርሃን ሲሆን ግን የያዘችው የሞተ ነገር፣ የያዘችው የሞተ ነገር ብቻ ሳይሆን የእሷ ያልሆነ ነገር፣ የእሷ ልጅ አይደለም የሞተው፣ የእሷ ያልሆነ፣ ከእሷ ያልሆነ የሞተ ነገር ግን ሌሊቱ ሙሉ አቅፋ ብርሃን ሲሆን አየች። ይሄ ልውውጥ የሆነው አንዳንድ ጊዜ ወገኖቼ እንደ ወንጌል እውነት እንደ ክርስቶስም ብርሃን ከሱ ስራ የተቀበልናቸው፣ ከሱ ነገር የተቀበልናቸው ሕያው የሆኑ ነገሮች በሞተ ነገር የተለወጡብን፣ ዛሬ በቃሉ ብርሃን ስንመለከት ይሄ የሞተ ነገር የኔ አይደለም እንድንል ዛሬም ለሙግት እንደሚቀሰቅሱን ሊቀሰቅሱን እንዲቻል የሆነበት ያ ልውውጥ ለምን መቼ ተደረገ? እንዴት ተደረገ? የእግዚአብሔር ቃል እንዲህ ይላል። እርሷም በእኩለ ሌሊት ተነስታ እኔ ባሪያህ ተኝቼ ሳለሁ፣ እስቲ ተኝቼ ሳለሁ በሉ፣ ልጄን ካጠገቤ ወሰደች። ይሄ ግምቷ ነው። ተኝታለች። የሆነውን ነገር በራሷ ምናብ ስላው እንጂ መታ ስትወስድ ምናምን አላየችም እኮ፣ ግን ተኝታለች። ብቻ ገመተች። የእሷ እንዳልሆነ ስታውቅ የሞተው ነገር እንዴት ነገሩ እንደተለዋወጠ ገባት። ራሷን honestly የእውነት በእውነተኛነት ነው የገመገመችው። እኔ አስገድዳኝ ምናምን አርጋኝ ሰይጣን አሳዶኝ ምናምን አይደለም ያለችው። በቃ ተኝቼ ተዘናግቼ ደንዝዤ በነበርኩበት ሰዓት ነገር ተለወጠብኝ። በብብቴ ያደረገችው የሞተውን ልጇን በእኔ ብብት አደረገች፣ ልጄን ወሰደችብኝ። ዛሬ በክርስቶስ ኢየሱስ የተቀበላችሁትን ሕያው ነገር፣ ሕያው መንፈስ፣ ሕያው እሳት፣ ኧረ አሜን በሉ እስቲ በደንብ፣ ሕያው በረከት፣ ሕያው በጎ ነገር በእንቅልፍና በድንዛዜ መንፈስ ተነጥቃችሁ ቀና ብላችሁ ስትመለከቱ ቃሉ የሚናገረውና ሕይወታችሁ የያዘው ነገር አይጣጣምም። ብርሃን ሲበራ ስትመለከቱት የሞተ ነገር ነው። ሕይወት እየተሰበከ ሕይወት ሲገለጥ እናንተ የምታዩት የሞተ ነገር ነው። ያቀፋችሁት የሞተ ነገር ነው። ይሄ መቼ ሆነ? እንዴት ሆነ? የድንዛዜ መንፈስ። መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 13 ቁጥር 25 ሲናገር ሰዎቹ ሲተኙ ግን ጠላት መጣና በስንዴው መካከል እንክርዳድ ዘርቶ ሄደ ይላል። ሲተኙ። ሃሌሉያ! እስቲ አሜን በሉ በደንብ። አለበለዚያ በቃ በእንቅልፍ ከቀጠልን፣ በድንዛዜ ከቀጠልን፣ ብርሃን ወጥቶ ያ ጠላት የለዋወጠው ነገር፣ ጉያችን አድርጎ የእኛ እንደሆነ እንድንቆጥር ያደረገው ነገር፣ ልንሟገተው በእግዚአብሔር ፊት ቆመን ልንከራከርበት አቅም ያጣንበትን ነገር ይዘን እንቀጥላለን። ስለዚህ ነው ኤፌሶን ምዕራፍ 5 ቁጥር 13 እንዲህ ይላል፣ ሁሉ ግን በብርሃን ሲገለጥ ይታያል። የሚታየው ሁሉ ብርሃን ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል። ብርሃን ሲመጣ ይታያል ሁሉም ነገር። ያንተ ያልሆነው የሞተው ነገር፣ እግዚአብሔር ያልሰጠህ፣ ከአንተ ያልሆነው፣ ከእግዚአብሔር ያልሆነው ነገር ይታያል። ነገር ግን አለ፣ ስለዚህ አለ፣ ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። እጆቻችሁን ከፍ አድርጉ። ዛሬ እነቃለሁ በሉ እስቲ። ዛሬ እነቃለሁ፣ ዛሬ እነቃለሁ ሳላስተውል በሉ እስቲ። በእንቅልፍ መንፈስ ተመትቼ፣ በድንዛዜ መንፈስ ተመትቼ፣ ሕይወት በሞት የተለወጠበት፣ ሕያው ነገሬ በሞተ ነገር የተለወጠበት፣ የእኔ ነገር የኔ ባልሆነው የሞተ ነገር የተለወጠበትን ነገር ነቅቼ አይ ዘንድ፣ በብርሃኑ አይ ዘንድ በጌታ በኢየሱስ ስም ዛሬ ከሞት እነሳለሁ። ዛሬ ከእንቅልፌ እነሳለሁ። እጆች ከፍ አድርጉና እነሳለሁ በሉ እስቲ። እነሳለሁ፣ እነሳለሁ። ትነሳላችሁ? ለመሟገት ተዘጋጅታችኋል? ኢየሱስ ያድናል። ኢየሱስ ያድናል። Let's be honest። ዛሬ ያሉብንን በጉያችን የምናገኛቸውን የሞቱ ነገሮች ምክንያታቸውን ለምን እንዲህ ሆነ ሲባል ሰው እንከሳለን ወይም ሌላ ነገር እናነሳለን። የማናነሳው ነገር የለም። እንደዚህ ሴት እስቲ እውነተኛ እንሁን። በቃ ተኝቼ ሳለሁ፣ ተኝቼ ሳለሁ እንጂ በክርስቶስ ኢየሱስ ሕይወት ነው። እጆች ከፍ ይበሉና ሕይወት ነው የተሰጠኝ በሉ እስቲ። ሕይወት ነው የተሰጠኝ፣ ሰላም ነው የተሰጠኝ። አሜን በሉ እስቲ በደንብ። ጸጋ ነው የተሰጠኝ፣ እውነት ነው የተሰጠኝ፣ ክብር ነው የተሰጠኝ፣ ቅድስና ነው የተሰጠኝ። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ተኝቼ ሳለሁ እስቲ በሉ አንዴ። ተኝቼ ሳለሁ፣ ተኝቼ ሳለሁ። ከዚያ ቁጥር 21 ላይ እንዲህ ትላለች፣ ልጄንም አጠባ ዘንድ በማለዳ ብነሳ አለች፣ እነሆ ሞቶ ነበር። እስካሁን ልጄ ነው የምትል፣ የሞተው ነው። አጠገቧ ስላለ፣ እሷ ጉያ ስላለ፣ እሷ አልጋ ላይ ስላለ፣ ከእሷ ጋር ስላለ በቃ የእሷ ነው። አይደለም እንዴ? የኛ ብለን እኮ የማንጠራው ነገር እኮ የለም። የኛ ያልሆነ፣ እግዚአብሔር ያልተከለው፣ እግዚአብሔር ያልሰጠን፣ በክርስቶስ ያልሆነ ግን የኛ ብለን የማንጠራው ነገር የለም። እሷም ልጄን ላጠባ በተነሳው ጊዜ አለች። አሁን still ያንን ልጅ መሞቱን እስክታውቅ ድረስ የእሷ ነው። ብርሃን እስኪሆን ድረስ የእሷ ነው የሚመስላት። አልፋም ልታጠባው ነበር። ብርሃን ባይሆን አትለየውም፣ አትመለከተውም ነበረ። በድንዛዜ በጨለማ ባለንበት ጊዜ ሁሉ እኮ የእኛ ያልሆነ የሞተን ነገር እኮ nurture እያጠባን እንኖራለን እኮ። ብርሃን ካልወጣ እኮ፣ የክርስቶስ ኢየሱስ የሚስጥር ብርሃን ነፍሳችን ላይ ካላበራ፣ የቃሉ ብርሃን፣ የቃሉ ፍቺ ብርሃን ካልሆነልን፣ ዛሬ እኮ ብርሃንን ጥለን፣ ብርሃንን ንቀን በእንቅልፍ በድንዛዜ ውስጥ ሆነን የሞተ ነገር፣ የኛ ያልሆነ፣ እግዚአብሔር ያልሰጠንን የሞተ ነገር እያጠባን እያፋፋን ያለንበት ሁኔታ ነው ያለው ዛሬ ስንመለከት የቅዱሳን ሕይወት ቤተ ክርስቲያን። በጌታ በኢየሱስ ስም እጆቻችሁን ከፍ አድርጉና ብርሃን ታየ በሉ እስቲ። ብርሃን ታየ እና ምን ሆነ? ብርሃን ሲታይ ምን ሆነ? ብርሃን ሲሆን ምን ሆነ? ብርሃኑ ሲታይ ምን ሆነ? ተመለከትኩት በሉት። በቃ ጉያ ያለውን የኔ ያልሆነውን የሞተውን ነገር ተመለከትኩት፣ discern አረግኩት። ኢየሱስ ያድናል። ከዚህ አለች፣ በማለዳ ብነሳ እነሆ ሞቶ ነበር፣ ነገር ግን ብርሃን በሆነ ጊዜ ተመለከትኩት። ሃሌሉያ! ብርሃን በሆነ ጊዜ ተመለከትኩት። ከዚያስ እነሆም የወለድኩት ልጄ አልነበረም። ልጄ አልነበረም። ልጄ መስሎኝ የነበረው የሞተው ልጄ አልነበረም። This is not mine። ይሄ ከእግዚአብሔር የሆነ ነገር አይደለም። ይሄ ከኔ የኔ የሆነ ነገር አይደለም። ክብር ለኢየሱስ ይሁን። አሜን። ስንመለከት ስናይ የእግዚአብሔር ቃል እንደሚናገር ከእንቅልፍ ስንነቃ በብርሃኑ ስንመለከት ስናይ የሞተው ነገር፣ ታቅፈን ያደርነው የሞተው ነገር በብርሃኑ ስናየው የኔ አይደለም የማለት አቅም እናገኛለን። አሜን፣ ሃሌሉያ። ታውቃላችሁ፣ በተፈጥሮ ሕግ አንድ ስፍራ ላይ ሁለት ነገሮች በአንድ ጊዜ አይኖሩም። እዚህ speaker ቦታ ላይ ይሄ ካልተነሳ ሌላ ነገር አይመጣም። ከእግዚአብሔር ያልሆነው፣ የእናንተ ያልሆነውን ነገር፣ በክርስቶስ ከክርስቶስ ያልሆነውን ነገር የኔ አይደለም ብላችሁ ካልገፋችሁት የእግዚአብሔር የሆነው ነገር በስፍራው አይመጣም። ዛሬ የእውነት በክርስቶስ ኢየሱስና በሱ ምስጢር ብርሃን የሞተው ነገር የእናንተ እንዳልሆነ፣ እናንተ አልጋም ቢገኝ እናንተ ጓዳም ቢገኝ የሞተው ነገር የእናንተ እንዳልሆነ ከበራላችሁ፣ በብርሃኑ ካያችሁት በጌታ በኢየሱስ ስም የእኔ አይደለም የሚል የድፍረት መንፈስ እግዚአብሔር ያድርግባችሁ። አሁን እጆቻችሁን ከፍ አድርጉና የሞተው ነገር በሉ እስቲ፣ የኔ አይደለም። የሞተው ነገር የኔ አይደለም፣ ከጌታ አይደለም። ዛሬ የሞተውን ነገር እኮ የእግዚአብሔር ለማድረግ፣ የስጋን ነገር፣ የሞተውን ነገር የእግዚአብሔር ለማስመሰል፣ መጽሐፍ ቅዱሳዊ ለማስመሰል የማንጥረው ነገር የለም። ነገር ግን ብርሃኑ ሲመጣ የሞተ ነገር፣ የሞት ነገር ከህይወት ጌታ፣ ከህይወት ራስ ከክርስቶስ ጋር ምንም ግንኙነት የለውም። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። መጽሐፍ ቅዱስ ሁለተኛ ጢሞቴዎስ ምዕራፍ 1 10 እና 11 ሲነግረን እንዲህ አለ። አሁን ግን አለ በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል፣ እርሱ ሞትን ሽሯልና። እጆቻችሁን ከፍ አድርጉና የሻረው ሞት የኔ አይደለም በሏል። መሟገት አልፈለጋችሁም? እናቁመው በቃ ዝም ብለን። እኔ ይኸውላችሁ ዛሬ ላሟግታችሁ ነው የመጣሁት። ልሰብካችሁ አይደለም የመጣሁት። የሆነ ነገር ልተነትንላችሁ አይደለም የመጣሁት። እግዚአብሔር ግን እንዲህ ብሎኛል። ብርሃን ታየ ብላችኋል። ዝም ብሎ ዓመት ዓመት የሆነ ነገር ማክበር አይደለም የምናከብረው። እውነተኛው ብርሃን መጥቷል። እውነተኛው ብርሃን መጥቷል። ብርሃን ከመጣ ከሆነ በሆነ ጊዜ ምን ነው የሚሆነው? ተመልከታ፣ ተመልከት፣ ይሄን ቃል ተመልከት። ይኸውልህ እኮ ብርሃኑ ኢየሱስ ክርስቶስ መገለጥ ታይቷል፣ እርሱ ሞትን ሽረዋልና። እኔ ሰባኪና ሐዋርያ አሕዛብን ማስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል።
ታዲያ ለምንድን ነው የሞተን ነገር ታቅፈህ የምታድረው? ለምንድን ነው የሞተን ነገር የኔ እያልክ የምታጠባው? በጌታ በኢየሱስ ስም እጆቻችሁን ከፍ አድርጉት። ይኸው ብርሃኑ እኮ ያሟግታችኋ፣ ብርሃኑ ያሟግታችሁ። እኔ ይሄን እኮ ነው የሚለው የእግዚአብሔር ቃል። እርሱ ሞትን ሽሯል። ከፍ አድርጉና ሞትን ሽሯል በሉ እስቲ። ሞትን ሽሯል። ሞትን ሽሯል። ጉያህን ቢጠጋጋም፣ አልጋህን ቢጋፋም፣ አልጋህ ላይ ቢገኝም የአንተ አይደለም። በተኛ ጊዜ ለውጥ ተደርጓል። ዛሬ በጌታ በኢየሱስ ስም የኔ አይደለም በሉት። የኔ አይደለም፣ የኔ አይደለም። እኔ በቀራንዮ መስቀል ራሱን በሰጠልኝ በኢየሱስ ክርስቶስ፣ ከሰማያ ሰማያት ብርሃን ሆኖ በመጣው በኢየሱስ የእውነት ምስጢር የተረዳሁት ሞትን ሽሯል። ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። አሜን። ትንሣኤና ሕይወት እኔ ነኝ እያለ ቤቷ እንጀራዋን ሲበላ የነበረው ማርታ አብሯት ነበር እኮ። ትንሣኤና ሕይወት እኔ ነኝ ብሏት፣ ብታምኚ የእግዚአብሔርን ክብር ታያለሽ ብሎ ብዙ ሲሞግታት የነበረው፣ አንድ ቀን ወንድሟ ሞቶ ኢየሱስ ተጠርቶ መጣና 4 ቀን መቃብር ውስጥ ሆኖ ክፈቱት ሲል ምን አለች? ክፈቱት ሲል 4 ቀን ሆኖታል እቅፍ ከጉያ አይወጣ። በቃ ተቀበለችው፣ የሞቱን መንፈስ ተቀበለችው የሆነን ነገር። ኢየሱስም ዞር አለና ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም? ትንሣኤና ሕይወት እኔ ነኝ አላልኩሽም? ይሄን ብርሃን እንዴት አላሳየሽም? ያን ጊዜ ሲከፈትለት የሞተው ነገር ሕያው ሆነ። ዛሬ በጌታ በኢየሱስ ስም ጉያችሁን ያሸተተው፣ ዙሪያችሁን ያሸተተው፣ የእናንተ ያልሆነው፣ ከሕይወት ጌታ ያልሆነ የሞት ነገር በኢየሱስ ስም እምቢ እንለዋለን። ልጄ አልነበረም፣ የኔ አይደለም፣ ከጌታ አይደለም የሞተ ነገር። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። በእርሱ ሞት ተሽሯል። በወንጌል ሕይወትና አለመጥፋት ወደ ብርሃን ወጥቷል። የኔ አይደለም፣ የኔ አይደለም፣ የኔ አይደለም። I cannot coexist with the spirit of death. ከሞት መንፈስ፣ ከሞት ስልጣን፣ ከሞት ኃይል፣ ከሞት አሰራር፣ ከሞተ ስራ፣ ከሞተ ስጋ ጋር አብሬ አልኖርም። የኔ አይደለም። ሃሌሉያ፣ አሜን። በክርስቶስ በኩል ሞት ድል ተነስቷል። አንደኛ ቆሮንቶስ 15፣ ሞት ሆይ መውጊያህ የታል? ቁጥር 55፣ ሞት ሆይ መውጊያህ የታል? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ዛሬ የሞተ ነገሮች ሁሉ በሕይወት ይተካሉ፣ በሕይወት ይተካሉ፣ በሕይወት ይተካሉ። ሃሌሉያ። ተሟገተች ሴት በእውነተኛው ንጉሥ ፊት የጽድቅና የእውነት ሙግት ውስጥ ገባች። ሃሌሉያ። ይህችም የሞተው የአንቺ ልጅ ነው፣ ደህነኛውም የኔ ነው አለች። እንዲሁም በንጉሡ ፊት ይነጋገሩ ነበር ይላል። ሃሌሉያ። ጌታችን ኢየሱስ ክርስቶስ እንኳን ታውቃላችሁ፣ የመጣው ለእኛ ሊሞት ነው። ነገር ግን አለጊዜው ሞት እንዳያገኘው በእግዚአብሔር ፊት ሲሟገትበት የነበረውን ነገር ተመልከቱ። ዕብራውያን ምዕራፍ 5 ቁጥር 7፣ እነሆም በሥጋው ወራት ከሞት ሊያድነው ወደሚችል፣ ከሞት ሊያድነው፣ ሃሌሉያ፣ በመለኮታዊ አጀንዳና ምክንያት ሊሞትበት ካለው ከመስቀል ሞት ውጪ ነገስታት ቢነሱ፣ ካህናት ቢሸርቡ፣ በመካከላቸው አልፎ እንዴት ያደረገው ከሞት ሊያድነው፣ ኖ፣ ጊዜው ገና አልደረሰም። ሃሌሉያ። ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ክብር ለኢየሱስ ይሁን። ዛሬ እንደ ጌታችን አሰራር እኛም የሞት ነገር ከጉያችን እንዲወጣ፣ ሃሌሉያ፣ እንሟገታለን። እስቲ ከኔ ጋር ይህን እንላለን። ያ የታቀፍኩት ነገር በሉ እስቲ፣ የሞተ ነገር የኔ አይደለም፣ የኔ አይደለም፣ የኔ አይደለም፣ የኔ አይደለም፣ የኔ አይደለም። ክብር ለኢየሱስ ይሁን። ጥቂት ነገር ልንገራችሁ፣ በእኛ አውድ የሞተ ነገር ምን እንደሆነ። ዛሬ እኛ አይደለም የምንለው ይሄ የሞት ነገር። ሮሜ ምዕራፍ 8 ቁጥር 1 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም አለ።
ለምን? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። የሞት ሕግ ስራው ምን መሰላችሁ? የኩነኔ መንፈስ መፍጠር ነው። አንዳንዶቻችን እኮ ከዚህ የሞት ሕግ አብሮነት የተነሳ እምቢ ብለን ስላልገፋ ነው በኩነኔ መንፈስ ታስረን በእግዚአብሔር የጽድቅ ዙፋን ፊት በክርስቶስ ስም በእምነት መግባት ተስኖናል። ዳር ዳር እንዞራለን። እግዚአብሔር የተመረጡ ጥቂት ሰዎች አምላክ እንደሆነ የሚገናኘው፣ የሚሰማው፣ የሚባርከው፣ የሚቀባው፣ የሚሰራባቸው የተወሰኑ ጥቂት አካላት እስኪመስለን ድረስ በኩነኔ መንፈስ የሞት ሕግ ነው። አንዱ እንደዛች ሴትዮ የሞተ ልጅ ጉያዋ እንዳለው እኛም ጉያ ተቀምጦ የሚሰራው የሞት ሕግ ነው። የሞት ሕግ ደግሞ የኩነኔ መንፈስ ነው። እንዲህ አለ ግን በክርስቶስ እያየ ያለ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። እጆቻችሁን ከፍ አድርጉና በክርስቶስ ኢየሱስ በሉ እስቲ የሆነ የሕይወት መንፈስ ሕግ ከሞት ሕግ በሉ እስቲ። ስለዚህ እጆቻችሁን ከፍ አድርጉና ማንም እስቲ በሉ፣ ማንም፣ ማንም፣ ማንም በክርስቶስ ኢየሱስ ከሆነ ኩነኔ የለበትም በሉ እስቲ። ኩነኔ ማለት ይግባኝ የሌለው ፍርድ ነው። መንፈስ ቅዱስ ይወቅሰናል። አሁን ኩነኔ የለብኝም ስንል ኃጢአትን እያባበልንና እያሽሞነሞንን ኑሩ አይደለም። መጽሐፍ ቅዱስ እንዲህ ይላል። አንደኛ ዮሐንስ ምዕራፍ 1 ቁጥር 8፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን። ሰው አላደረግንም የለብንም በሚል አይደለም ከኩነኔ መንፈስ የምንወጣው። አንዳንዱ የለብንም ኃጢአት አላደረግንም አይደረግም፣ ዛሬ እኮ እናንተ በክርስቶስ እንዲህ ነህ፣ በእንትን የምታደርገው ኃጢአት አይደለም። በዚህ logic አይደለም፣ በኑዛዜ በንስሐ። አሜን። ስትደክም ጠላት በሞት ሕግ ወደ ኩነኔ መንፈስ ከሚያስገባ ይልቅ በአብ ዘንድ ጠበቃ በሆነልህ በክርስቶስ ኢየሱስ ፊትና በሱ ደም ኃይል በኃጢአትህ ብትናዘዝ፣ ሃሌሉያ፣ ኃጢአትን ይቅር ሊል ከአመፃ ሁሉ ሊያነጻ የታመነና ጻድቅ ነው። አሜን። እጆቻችሁን ከፍ አድርጉ። ይኸውላችሁ አንዳንዶቻችሁ እግዚአብሔር የደገሰላችሁ የሀልዎቱ ክብደት የክብሩ ጓዳ አለ። ግን ዳር ዳር ብለን አልኩ አልገባንም። እንዴት አንተ አንቺ ስለዚህ በሱ የሞት ሕግ አብሮነት አብሮን እየተኛ አብሮን እየተነጋገረ አንዳንዴም እያጠባኑ ባልሆኑ doctrine ኦች እያጠባኑ በኩነኔ መንፈስ ተይዘን ወደ ክብሩ ጥልቀት እንዳንገባ በድፍረት በፊቱ በጽድቅ እንዳንቆም አቅም አሳጥቶናል። ዛሬ ግን እጆቻችሁን ከፍ አድርጉና የኩነኔ መንፈስ በሉ እስቲ የኔ አይደለም። ድካም ካለብህ ውስጥ መንፈስ ቅዱስ የሚወቅስ ከሆነ በክርስቶስ ኢየሱስ ደም በፊቱ ተናዘዝ፣ ንስሐ ግባ፣ ተሰበር። Period። አሜን። ሃሌሉያ ሃሌሉያ። እስቲ አሜን በሉ በደም። አልተሰማኝም፣ አልተሰማኝም። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ብቻ በአንድም በሌላ መንገድ የሞት ነገር፣ የሞተ ነገር ተመቻችቶ ተስማምቶ እናንተ ጉያ አንዳንዴም ሊጠባ ወይም ልናጠባው እስክንሞክር ድረስ የተዛመደን ነገር ዛሬ የኔ አይደለም እንላለን። ብርሃን ወጥቷል፣ ብርሃን ወጥቷል በሉ እስቲ። እንደገና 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 ኢየሱስ ያድናል፣ ኢየሱስ ያድናል። አሜን ነው። ከዛ ተሟገቱ፣ እነሱ ተሟገቱ። የኔ አይደለም። እስቲ ጎናችሁ ላለው ሰው የሞተው ነገር የኔ አይደለም በሉኝ። አዎ፣ የኔ የሆነው ነገር ከክርስቶስ የተቀበልኩት ሕይወት ያለበት ነገር ነው። ሕያው ነገር ነው። ሃሌሉያ። ምን ይላል የእግዚአብሔር ቃል? ወንድሙን የማይወድ በሞት ይኖራል ይላል። በሞት ይኖራል። ወንድማችንን ያለመውደድ በቂ ምክንያት እያበጀን ማለት ነው። ጥላቻ፣ የጥላቻ መንፈስ፣ ይቅር ያለማለት መንፈስ ያንተ አይደለም። የሞት ኑሮ ነው እሱ። ወንድሙን የማይወድ በሞት ይኖራል ይላል።
የዛች ሴትዮ የሞተ ልጅ አጠገቧ እንዳለ አሁን የጥላቻን መንፈስ፣ ይቅር ያለማለትን መንፈስ አልጋችን ላይ ካደረግን፣ ጉያችን ላይ ካደረግን በሞት እየኖርን ነው። ግን ጥላቻ የኛ አይደለም። እኛ ከፍቅር ተወልደናል፣ ለፍቅር ተወልደናል፣ በፍቅር ተወልደናል፣ ለፍቅር እንኖራለን። አንዳንዴ ግን ይቅር አለማለትን እያባበልኑ አልጋችን ላይ ያንከባልኑ፣ አንዳንዴም እያጠባኑ እንዴት ብለሽ፣ እንዴት ብለህ ይቅር እናጠባዋለን፣ እንትን እንለዋለን። ዛሬ ግን የኔ አይደለም፣ የኔ ነገር የሚወዱን አይደለም፣ የሚጠሉንን የሚያሳድዱን እነዚህ እኮ እውነቶች ናቸው። አሁን ብርሃን የሚመጣ፣ ብርሃን ሲመጣ እኮ ታየዋለህ፣ ታየዋለህ። ጥላቻን ልጅህ ያደረክበት፣ ጥላቻን ያጠባህበትን መንፈስ ትጠላዋለህ። የኔ አይደለም። እጆች ከፍ ይበሉ እስቲ። አሜን። ዛሬ እኮ ጥላቻን ሰው ከሰው፣ አገልጋይ ከአገልጋይ፣ ቤተ ክርስቲያን ከቤተ ክርስቲያን አመክንዮ ያለው ጥላቻ አለን። እናጠባዋለን፣ በደንብ አድርገን እናሳድገዋለን። ለምን እከሌ እንደምንጠላ፣ ለምን እከሊትን እንደምንጠላ፣ ለምን እከሌን ይቅር እንደማንል፣ ለምን እከሊትን ይቅር እንደማንል በቂ ምክንያት አለ። የምናጠባው ነገር አለን፣ ከራሳችን የምናመነጨው፣ እሱን የሚያፋፋው የሚያሳድገው ነገር አለ። ብርሃን በሆነ ጊዜ ግን ተመልከተውና ይሄ አንተ አይደለም፣ አንተ ከፍቅር ተወልደሃል። የብርሃን ኃይል የሚነግርህ አንተ ውስጥ ያለው ጥላቻ ሳይሆን ፍቅር ነው። አንተ ውስጥ ያለው መርገም ሳይሆን መባረክ ነው። እጆቻችሁን ከፍ አድርጉና የኔ አይደለም በሉ እስኪ። የኔ ነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። መዝሙረ ዳዊት 107 ቁጥር 10ን ተናግሬ ቆመን እንጸልያለን። በጨለማም በሞት ጥላ የተቀመጡ ይላል። ምን አለ? በችግር በብረትም የታሰሩ። ሃሌሉያ። ምክንያቱን ወደዚህ የመግባታቸው ምክንያት ሲናገር ቁጥር 11 ላይ የእግዚአብሔርን ቃል ስላመፁ፣ የልዑልን ምክር ስለናቁ ልባቸው በድካም ተዋረደ፣ ታመሙ፣ የሚረዳቸውም አጡ ይላል። ከቃሉ ጋር ካላቸው መስተጋብርና መዋደድ አንጻር የተፈጠረ ችግር ነው። በሞት ጥላ ተቀመጡ። በሞት ጥላ ተቀመጡ ማለት ምን ማለት ነው? በችግር በብረትም የታሰሩ። በክርስቶስ ኢየሱስ ቃል እውነት አርነት ወጥተናል። እጆቻችሁን ከፍ አድርጉ። አርነት ወጥቻለሁ በሉ እስኪ። ዛሬ ለህይወት፣ ለአገልግሎት፣ ለኑሮ ችግር፣ የችግር ቀንበር በሆኑብን ነገሮች ላይ የኛ አይደሉም። እኛ በክርስቶስ ኢየሱስ ስራ። ያዕቆብ ትዝ ይላችኋል። ጠዋት ሲነቃ ሊያ ሆኖ አገኛት። በምሽት ስለነበረ ራሔል መስላው ነው ያስገባት። ጠዋት ሲነሳ ሊያ ሆኖ፣ ብርሃን ሲሆን ሊያ ሆና አገኛት። ከዚያም እንዳለ ታውቃላችሁ፣ ሄደና ተሟገተ። ምን ነው እንዲህ አደረግከኝ? ምን ነው እንዲህ አደረግከኝ? 7 ዓመት ምን ያልኩት አለ የሰራሁላት ለራሔል አልነበረም ወይ? እንዴት የልፋቴን ፍሬ አልሰጠኸኝም አለ። ዛሬም እኛ እኮ እንሟገታለን። በደነዘዝን ጊዜ ራሔል በሊያ ተተክታ ከሆነ ጻድቁ ንጉሥ ጋር እንሄድና፣ ክብር ለኢየሱስ ይሁን። አሁን በእኛ ስራ አይደለም፣ የእኛ የ7 ዓመት ትጋት አይደለም ራሔልን deserve እንድናደርግ የሚያደርገን፣ የእሱ የመስቀል ላይ ስራ ነው። የእሱ የስጋ ወራቱ ስራ ነው። የእሱ የዘላለም። ስለዚህ በክርስቶስ ስራ መተን ክርስቶስ ለእኔ ይሄን አድርጓል በሚል ሙግት በጨለማ የገባችውን ሊያን በራሔል እንተካታለን። ኢየሱስ ያድናል። ዛሬ እግዚአብሔር ይፈርድላችኋል። ጎናችሁ ላለ ሰው እግዚአብሔር ይፈርድልሃል በሉት። የሞተው ነገር ከህይወት ይወገዳል። የሞተ ነገር ያንተ አይደለም፣ የኔ አይደለም በሉ እስቲ። አሁን የሞተ ነገር ስላችሁ conditional ነገሮች አይደለም። አሁን እንዳልኳችሁ አመለካከቶች፣ በቃ ይሄ የሞተ ነገር፣ ህይወት የሌለበት፣ የክርስቶስ ህይወት የሌለበት፣ የህይወት ሽታ፣ የህይወት መዓዛ፣ የህይወት ፍሬ የሌለበት ነገር ሁሉ። የሞተውን ልጅ እኮ የኛ ለማድረግ ስላልበራልን፣ እውነቴ እኮ ነው የምላችሁ። የክርስቶስ ምስጢር ብርሃን ባልበራልን ጊዜ የሞተውን ነገር ሁሉ የኛ ለማድረግ ያልጣልንበት፣ የሞተውን የስጋ ስራ፣ የሞተውን የስጋ ነገር፣ ክርስቶስ ኢየሱስ ስቀሉት ተሰቅሏል ያለውን የሞተውን የስጋን ነገር የኛ ለማድረግ፣ የስጋን ምኞት፣ የስጋን ሐሳብ፣ የስጋን ስራ ማንጥርበት ነገር የኛ አይደለም። ክብር ለኢየሱስ ይሁን።
ንጉሱም ሰይፍ አምጡልኝ አለ። ሰይፍም ይዘው ወደ ንጉሱ ፊት መጡ። ምክንያቱም የሞተው ያንተ ነው የሚል እኮ ተሟጋች አለብህ። እንደዛች ሴት ያስተኛህ መሰለ እንዴ? በኩነኔ መንፈስ ውጥር አድርጎ ትላንትን እያሳሰበ ድካምህን እያሳሰበ ያንተ አይደለም የሚልህ እኮ አለ። ጻድቁ ንጉሥ ግን ፍትህ የሚሰጠው በሰይፍ ነው። አሜን በሉ እስቲ በደምብ። ንጉሱ የሚፈርደው በሰይፍ ነው። ዛሬም የእኛ ንጉሥ ሙግታችንን ሰምቶ ለዛች ሴት በሰይፉ አሰራር የልቧን ሁኔታ መረመረና ደህነኛውን ልጅ ስጧታል። ዛሬ የህይወት ነገር ይመለስላችኋል ስትሟገቱ። እሱ የሚፈርደው እንደ ቃሉ ነው። ያ ሰይፍ የእግዚአብሔር ቃል ነው። ዕብራውያን 4 ላይ ቁጥር 12 የእግዚአብሔር ቃል ሕያው ነውና የሚሰራም በሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስና መንፈስን ጅማትንም ቅልጥምንም እስኪለያ ድረስ ይወጋል፣ የልብንም ስሜት ሐሳብን ይመረምራል። አያችሁ፣ አሁን የዛችን ልብና ሐሳብ እኮ ነው የመረመረው ሰይፉ። ይታረድ ያው ልጅ ሲል ክፉ እንደሆነች፣ የእሷ እንዳልሆነ፣ የእሷ ልጅ ስለሞተ የዛችም ልጅ እንዲሞት እንደምታስብ የልቧን ክፋት የመረመረው ነው ሰይፉ እኮ። እኛን በሚቆጣጠር በእርሱ ዓይኖች፣ አሁንም በቃሉ ነው፣ ሁሉ ነገር የታወቀና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ዛሬም ቃልህ የሚለው ይህን ነው ብላችሁ ሞት የኔ አይደለም፣ ምክንያቱም በክርስቶስ ኢየሱስ ሞት ድል ተነስቷል። በክርስቶስ ኢየሱስ ሕይወትና አለመጥፋት ወደ ብርሃን ወጥቷል። በክርስቶስ ኢየሱስ የሞተ ነገር የኔ አይደለም ብላችሁ ትሟገቱ፣ እንደ ቃሉ ነው ንጉሱ የሚፈርደው። እንደ ጩኸቱ አይደለም፣ እንደ ለቅሶ አይደለም፣ እንደ ማባበሉ አይደለም። ሁለቱም ሴቶች ንጉሱን ልብ ዘጭ በሚያደርግ ሁኔታ ነው የሚከራከሩ የነበረው እያለቀሱ። ሰይፏ ስትመጣ ግን የልብ ነገር ተመርመረ። ዛሬም ቃሉ የሞተን ነገር ካልጋችሁ ላይ ያንከባልላል። እኔ አልተሰማኝም። ንጉሱም መልሶ ይህችናይቱ እናቱ ናትና ደህነኛውን ሕፃን ለእርሷ ስጡት። ዛሬ ሕያው ነገር የምትቀበሉ፣ ሕያው የሆነ በክርስቶስ ስራ የሆነላችሁ፣ በክርስቶስ ሞትና ትንሣኤ የሆነላችሁ ከፍ አድርጉ እጆቻችሁ። ከበራላችሁ። እንግዲህ ብርሃን በሆነ ጊዜ ተመለከትኩት፣ ለካ ይሄ የኔ አይደለም። ከፍ አድርጉ፣ ከፍ አድርጉ። ለካ ይሄ ባህሪ የኔ አይደለም። ለካ ይሄ ኑሮ የኔ አይደለም። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። Please ዛሬ ተሟገቱ። በቃ ይውጣ፣ ከአልጋችሁ ላይ ይውጣ፣ ያ ነገር ከጉያችሁ ይውጣ። ይሄ ነገር የኔ አይደለም። ከፍ አድርጉ እጆች። ይሄ ቀንበር የኔ አይደለም። ይሄ ጥቃት የኔ አይደለም። በሞት ጥላ የተቀመጡ፣ በችግር በብረት የታሰሩ፣ ይሄ ችግር የኔ አይደለም። ይሄ እስራት የኔ አይደለም። ይሄ ባህሪ የኔ አይደለም። ይሄ ሁኔታ የኔ አይደለም። ከፍ አድርጉ። የኔ አይደለም። የሞት ነገር፣ ህይወት የሌለበት ነገር፣ የህይወት ፍሬ የሌለበት ነገር፣ የህይወት ሽታ የሌለበት ነገር፣ የህይወት አቅም የሌለበት ነገር፣ የህይወት ውበት የሌለበት ነገር፣ የክርስቶስ ህይወት አቅም፣ ጸጋ፣ ውበት፣ ጣዕም የሌለበት ነገር የኔ አይደለም በሉና ተሟገቱ። እንደነዚህ ሴቶች አሁን ንጉሱ ፊት ቆመናል። እንኳን አንቺ እንኳን አንተ፣ ኢየሱስ ክርስቶስ ራሱ ከሞት ለሚያድነው ጮኋልና እጆቻችን አንስተን የኔ አይደለም ጌታ ሆይ ይወገድ፣ ከአልጋዬ ይወገድ፣ ከጓዳዬ ይወገድ፣ ከቤቴ ይወገድ፣ ከህይወቴ ይወገድ፣ ከአገልግሎቴ ይወገድ። እጆቻችሁን ከምድሬም ይወገድ በጌታ በኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ነገር ግን ብርሃን በሆነ ጊዜ ተመለከትኩት። ብርሃን የሆነላችሁ ከፍ አድርጉ። ብርሃን፣ ኢየሱስ ብርሃን የሆነላችሁ፣ የቃሉ ምስጢር ብርሃን የሆነላችሁ፣ የቃሉ እውነት ብርሃን የሆነላችሁ ከፍ አድርጓ። አዎ ኢየሱስ ሞትን ድል ነስቷል። አዎ ኢየሱስ የሞተን ስጋ በመስቀል ላይ ሰቅሏል። የስጋ ስራ ያንተ አይደለም። የስጋ ጉልበት ያንተ አይደለም። የስጋ ህይወት ያንተ አይደለም። አታጻድቀው፣ አታመጻድቀው፣ አታጥባው፣ አታፋፋው፣ የኔ አይደለም።
የጠላት ቀንበር ያንተ አይደለም። ነገር ግን በብርሃን ብርሃን በሆነ ጊዜ ተመለከትኩት፣ እነሆም የወለድኩት ልጄ አልነበረም። የወለድኩት ልጄ አልነበረም። ከፍ አድርጉ። የኔ አይደለም በሉ። የኔ አይደለም። በወንጌል ውልደት የተሰጠኝ አይደለም። በክርስቶስ ኢየሱስ ስራ የተሰጠኝ አይደለም። ይሄ ክርስቶስ የሞተለት ነገር አይደለም። ይሄ ከፍ አድርጉ፣ ከፍ አድርጉ። በኢየሱስ ስም የሞት መንፈስ፣ የሞት ኃይል፣ የሞት ሕግ፣ የሞት ጉልበት፣ የሞት ጥላ በኢየሱስ ስም ካልጋችሁ ይወገድ፣ ከጉያችሁ ይነቀል። ከፍ አድርጉና የኔ አይደለም አባት ሆይ በሉት። የኔ አይደለም። በልጅ ሞት የሰጠኸኝ ህይወት ነው። በልጅ ስቃይ የሰጠኸኝ ረፍት ነው። በልጅ ለቅሶ የሰጠኸኝ ሰላም ነው፣ ረፍት ነው። በማዕበል መካከል ጸጥ አድርጎ የሚያኖር፣ በወጀብ መካከል ቀና አድርጎ የሚያራምድ፣ በጩኸት መካከል በምስጋና የሚያዜም ነው የሰጠኸኝ። ከፍ አድርጉ እጆቻችሁ፣ ከፍ አድርጉ። ተሟገቱ please። ዕብራውያን 10 እንዲህ ይላል፣ ነገር ግን ግማሽ በነቀፋና በጭንቀት እንደ መጫወቻ ስለሆናችሁ ግማሽም እንዲህ ካሉት ጋር ስለተከፈላችሁ ይላል። ነገር ግን ግማሽ በነቀፋና በጭንቀት እንደ መጫወቻ ስለሆናችሁ ግማሽም እንዲህ ካሉት ጋር ስለተካፈላችኋልና ብርሃን ከበራላችሁ በኋላ መከራ በሆነበት ይላል። ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀድሞውን ዘመን አስቡ። እጆች ከፍ ይበል። ማለት መከራ ማን ነው? ብርሃን ከሆነ በኋላ መከራ deserve አድርጋችሁት አይደለም፣ ግን አለ እግዚአብሔርን ፈቃድ አድርጋችሁ የሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ገና በጣም በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ አይዘገይምም። ጻድቅ ግን በእምነት ይኖራል፣ ወደ ኋላ አያፈገፍግም። ከብርሃን በኋላ ያለውን ሌላ ነገር አትቀበልም፣ አታፈገፍግም፣ ትጸናለህ። ግን ከብርሃን በኋላ የሚመጡ ነገሮች አሉ። የኔ አይደለም እያልክ ትጸናለህ። የኔ አይደለም፣ የኔ አይደለም፣ የኔ አይደለም፣ የኔ አይደለም፣ የኔ አይደለም። አታፈግፍግ። ነፍሴ በእርሱ ደስ፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ፣ እጆቻችሁን ከፍ አድርጉ። ወደ ጥፋት ከሚያፈገፍጉ አናፈገፍግም እንላለን። ከበራ በኋላ ሲከታተለን የኛ አይደለም እያልን አንድ ቦታ ላይ ግን የጌታን ፈቃድ አድርገን የተስፋውን ቃል እንወርሳለን። የህይወትን ውበት እንወርሳለን። የህይወትን ኃይል እንወርሳለን። የህይወትን ጸጋ እንወርሳለን። አልፎም የህይወትን አክሊል እንወርሳለን። ከፍ አድርጉ እጆቻችሁ። ሳካፓ ከፍ አድርጉ። ልጄ አይደለም በሉ። የኔ አይደለም፣ የኔ አይደለም፣ የኔ አይደለም። እኔ ከማይጠፋ ዘር ነው የተወለድኩት። የሚወለደውም የማይጠፋ ዘር ነው። ከፍ አድርጉ። ኃጢአት የኔ አይደለም። ስጋዊነት የኔ አይደለም። ጥላቻ የኔ አይደለም። ይቅር ያለ ማለት የኔ አይደለም። አሜን በሉ እስቲ በደምብ። ክርስቶስ በመስቀሉ ሞት ያስወገዳቸው የሞት አሰራሮች የኔ አይደሉም፣ የኔ አይደሉም፣ የኔ አይደሉም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እጆቻችሁን ከፍ አድርጉና ልጄንም አጠባ ዘንድ በማለዳ ብነሳ፣ ከፍ አድርጉ። ለማጥባት የተነሳችሁ የእናንተ ያልሆነውን የሞተውን ነገር፣ እኔ የእውነት እኮ እኛ እዚህ ከመድረክ እኮ ራሱ እናጠባለን። የሞተውን ነገር ስናጠባ ነው የምንኖረው እኮ። በክርስቶስ ሞት የተሰጠውን የህይወት ነገር ማጥባት ሲገባን የህይወትን ቃል ሂድ ይሄን የህይወት ቃል ስበክ ተብለን ሳለን ሞትን የሚያፋፋ፣ ስጋን የሚያፋፋ፣ የሞተውን ነገር ክርስቶስም የሞተለትን ነገር የሚያፋፋ ወተት ነው የምንሰጠው። የቃል ወተት ብለን ከራሳችን ጡት የምናጠባው። ብርሃን በሆነ ጊዜ ከፍ አድርጎ ለኢትዮጵያ ቤተ ክርስቲያን ብርሃን ይሆናል። ከፍ አድርጎ ለአፍሪካ ቤተ ክርስቲያን ብርሃን ይሆናል። ብርሃን ይሆናል። ብርሃን ይሆናል። ብርሃን ይሆናል። ብርሃን ይሆናል። ብርሃን ይሆናል። ብርሃን በሆነ ጊዜ ተመለከትኩት። ከፍ አድርጎ።
Understand discernment ይኖራል። አሁን እኮ ለሁሉ ግር ነው የምንለው። በቃ የሞተ ስጋችንን ምኞት ሊያጠባ ላለው ነገር ሁሉ ግርም ነው የምንለው። ሃሌሉያ። እጆች ከፍ ይበሉ። ሞት ድል በመነሳት ተዋጠ። ከፍ አድርጎ ሃሌሉያ። እጆቻችሁን ጌታ ሆይ በሉት። አስቡት የመስቀሉን ስራ። በመስቀሉ ስራ እርግማን ተሰብሯል። ደዌ ተቀጥቅጧል። ከፍ አድርጉ እጆቻችሁ። ደዌ ተሰብሯል። እርግማን ተሰብሯል። ጉስቅልና ተመቷል። እጥረት፣ እጦት ተመቷል። ከፍ አድርጉ። ይሄ የወንጌል እውነት ነው። በክርስቶስ ኢየሱስ ወንጌል ሕይወትና አለመጥፋት ወደ ብርሃን ወጥቷል። በቃ ወንጌሉ የክርስቶስ ስራ ይሄን ብሏል። ከፍ አድርጉና የኔ አይደለም በሉት። የኔ አይደለም፣ የኔ አይደለም፣ የኔ አይደለም። ተዘናግቼ ነው የተለወጠብኝ። የኔ ሕያው ነው። የኔ በህይወት የሚቀጥል ነው። የኔ በህይወት የሚያድግ ነው። የኔ ነገር የጻድቅ ሰው መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ የሚያበራ ነው። የኔ የሚሞት አይደለም። የኔ የሞተ አይደለም። የኔ ሟች አይደለም። ሕያው ነው። ሕያው ነው። ሕያው ነው። አልቀበልም በሉ። አልቀበልም። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትኩት። ብርሃን በሆነ ጊዜ ተመለከትኩት፣ እነሆም የወለድኩት ልጄ አልነበረም። ኢየሱስ ያድናል።